ሴት ልጅ በአንተ ላይ የነበራትን ፍላጎት ማጣት ስትጀምር የሚታዩ ባህሪያትን እንመልከት። ብዙ ሴቶች ከአንተ መራቅ የሚጀምሩት ከአንተ ጋር ሆነው ነው። ነገር ግን ብዙ ወንዶች ደግሞ እነዚህ ባህሪያትን በትክክል ስለማይረዱ ወይም ደግሞ ምን እየሆነ እንዳለ እንኳን ለማወቅ ስለሚቸገሩ ያቺ ሴት በድንገት የራቀቻቸው ወይም ደግሞ በድንገት ከህይወታቸው የወጣች ይመስላቸውና ሲሰበሩ ወይም ደግሞ ሲወድቁ ማየት የተለመደ ነገር ነው። ምናልባት አንተም እንዲህ አይነት ህይወት ውስጥ ልትሆን ስለምችል እነዚህ ምልክቶች ማስተዋል ይጠቅማል። አንደኛው ነገር የተቆራረጡ ምላሾችን መስጠት ትጀምራለች። እንዲሁም ደግሞ ለወሬ የማይመቹ ቃላትን ነው መጠቀም የምትጀምረው። አንተ ምናልባት ስለ ራሳችሁ ወይም ስለ ህይወታችሁ፣ ስለ ፍቅር ህይወታችሁ በአጠቃላይ የመሳሰሉ ጥያቄዎችን ብዙ እንኳን ብትጠይቃት የማይመች አድርጋ ነው የምትመለስልህ ወይም ደግሞ እዚህ ግባ የማትለውን መልስ ትሰጣለች። እነዚህ ባህሪዎች ደግሞ የሚገርም ነገር text ም ላይ ታገኛቸዋለህ። አዎ፣ እንዴት፣ ለምን የመሳሰሉ አጫጭር ቃላት ምንም የማይሆኑ ነገሮችን አብዝታ መላክ ስትጀምር ፍላጎቷ ሙሉ ለሙሉ በአንተ ላይ የነበረውን እያጣች ነው ወይም ደግሞ ከአንተ ለመራቅ ራሷን እያዘጋጀች ነው። ለዛም ነው ማለት ሂድልኝ አይደለም ነገሩ፣ ነገር ግን እንድትሄድ አንተ በራስህ ከዛ ግንኙነት ውስጥ እንድትወጣ ትፈልጋለች። ስለዚህ ምንድነው እሷ ራሷን እያዘጋጀች ነው። አንተም ልታስብበት ይገባል። በድንገት የሚወሰን ውሳኔ በነገራችን ላይ የለም። ሁለተኛው ነገር ደግሞ እርሷን ደስተኛ ለማድረግ የምታደርጋቸውን ነገሮች በአጠቃላይ ባላየ ማለፍ ትጀምራለች። አንተ እርሷን ደስተኛ እንድትሆንልህ ወይም ደግሞ በቃ ተደስታ ለማየት የሚደረገውንም የማይደረገውንም ነገር እኮ ልታደርግ ትችላለህ። ነገር ግን እሷ ማየት አትፈልግም። ማለት ብዙ መልካም ነገሮች እያደረግክ ሊሆን ይችላል፣ ወይም ደግሞ እርሷ fun እንድታደርግም የመሳሰሉ ነገሮችን ታደርጋለህ። ነገር ግን እሷ ማየት አልፈለገችም። ምክንያቱም ፍቅር ሁሌም ቢሆን ፈልገን የምናየው ነገር ነው። ፍላጎት ያጣ ሰው በነገራችን ላይ ማለትም በአንተ ላይ የነበራትን ፍላጎት ካጣች በኋላ አንተ የምታደርጋቸው ነገሮች በአጠቃላይ እንደ ረብሻ ነው እሷ የሚሰማት። ሰው ብዙ ደስተኛ ለማድረግ ባትጥር ወይም ደግሞ እሷ ደስተኛ እንድትሆንልህ ብዙ መጋጋጥ አይጠበቅብህም። ምክንያቱም አንዴ ፍላጎቷን አታለች። እንዳልኩ ደግሞ ፍላጎቱን ያጣ ሰው ደስተኛ መቼም አይሆንም፣ ልቡ ስላልተረጋጋ። ሶስተኛውና ዋነኛው ምልክት ሁልጊዜም ወቃሽ መሆን ትጀምራለች። ጥፋት ማንም ሊያጠፋ ይችላል በግንኙነት ውስጥ። ነገር ግን አንዳንዴ እርሷም ጥፋቱን አጥፍታ ወቃሽ የምትሆን ከሆነ፣ ማለት አንተ ጥፋቱን አላጠፋህም ወይ አንተ ምንም ያደረግከው ነገር የለም፣ ነገር ግን ትወቅሳለች። ጥፋቱ የእርሷ እንኳን ሆኖ አንተም ነው ተወቃሽ የምታደርግህ። ምናልባት አንተ በጣም ስለምትወዳት ወይም ደግሞ በጣም ስለምታፈቅራት እርሷን ከማጣም ብለህ ለእርሷ ጥፋት አንዳንዴ ራስህን ይቅርታ ልትጠይቅ ትችላለህ። ነገር ግን ያንንም ባላየን የምታልፈው ወይም ደግሞ ምንም አይነት ፍላጎት አይኖራትም። እርሷ አላማዋ ምን መሰለህ? አንተ እንድትርቃት ብቻ ነው በተቻላት አቅም የምትለፋው። So ጥፋቶችህን ታጋንናቸዋለች። ብታጠፋም ባታጠፋም ደግሞ ይቅርታ ብትጠይቃትም እርሷ አይደንቃትም። ለፍቅር የምትከፍለው ዋጋ ሳይሆን እሷ የሚታያት አንተ ከህይወቷ እንድትወጣ ብቻ ነው። አራተኛው ነገር የውሸት ፈገግታ ማሳየት ከጀመረች፣ ከዚህ በፊት ብዙም ቀልድ የማትፈጅ ልጅ ወይም ደግሞ ፈገግታ ለአንተ ለመስጠት ብዙም የማትቸገር ልጅ አሁን ላይ በጣም ፈገግ ማለት ሲከብዳት ወይም ደግሞ ስትቸገር በተደጋጋሚ የምታይ ከሆነ፣ እሷን ለማሳቅ የምታደርጋቸው ጥረቶች በአጠቃላይ አንተ በቃ የማይሆኑ ከሆነ በአንተ ላይ የነበራትን ፍላጎት ስላጣች ነው። ምክንያቱም አንዳንዴ በነገራችን ላይ እኛ ከፍቅረኛችን ወይም ደግሞ ከወዳጃችን የምንሰማቸው ቀልዶች ሊሆኑ ይችላሉ፣ ጨዋታዎች በአጠቃላይ የሚያስቁን ለዛ ሰው ካለን ፍቅርና መውደድ የተነሳ ነው እንጂ ያ ሰው ኮሜዲያን ስለሆነ ወይም ደግሞ የተሻለ ጨዋታ አዋቂ ስለሆነ ብቻ አይደለም። ነገር ግን እሷ እንዳልኩ እነዚህ ፈገግታዋን ያጣች ከሆነች ወይም ደግሞ ከአንተ ጋር የነበራችሁ ግንኙነት ወይም ደግሞ አሁን ላይ ያላችሁበት ግንኙነት በአጠቃላይ በቃ ለቅሶ አትለውም፣ ግን ለለቅሶ የቀረበ አይነት character ጋለው ግንኙነቱ እሷ ፍላጎቷን ስላጣች ነው። ምክንያቱም አንተ የምታደርጋቸው እያንዳንዷ ነገር እሷን እንደመረበሽ ስለሚታያት ነው። ምክንያቱም ፍላጎቷን አጥታለች። በመጨረሻ የምናየው ነገር ምን መሰለህ? የግል ጊዜ የምታሳጣ ከሆነ፣ እርሷን ለማግኘት ወይም ደግሞ በቀጠሮ ተገናኝታችሁ ጊዜ ለማሳለፍ ስትፈልግ አታገኛትም። ስትቀጥራት አትመጣም፣ ወይም ደግሞ ከመጣችም ጓደኞቿን ይዛ የምትመጣ ከሆነ፣ እነዚህ ነገሮች ደግሞ እየተደጋገሙ ከመጡ በቃ ለሁለታችሁ ምንም አይነት እድል መስጠት አልፈለገችም፣ ወይም ደግሞ ከአንተ ጋር የነበራት ግንኙነት እዛ ጋር እንዲያበቃ ወስናለች። ምክንያቱም ግንኙነት እንዲያድግ ወይ ደግሞ እንዲዳበር የሁለት ሰዎች መልካም ፍቃድ ያስፈልጋል። ማለትም ብዙ time ወይም ደግሞ ብዙ ጊዜያችሁን ለብቻ ማሳለፍ ሊጠበቅባችሁ ነው። ምክንያቱም የተሻለ የምትግባባው፣ የተሻለ የምትዋደደው፣ የተሻለ የምትከባበረው የብቻ ጊዜ ሲኖራችሁ ነው። ነገር ግን እሷ እነዚህ ነገሮች ቸል ብላ ጓደኞቿን ይዛ የምትመጣ ከሆነ ያው ignore እንደማድረግ ቁጠረው። ማለት ነገሮችን አንተ አስተውለህ እንድትሄድ ነው የፈለገችው። በአጠቃላይ አንተን ignore ማድረግ ወይም ደግሞ በቃኝ ግንኙነቱ ማለትን አልፈለገችም። ነገር ግን በአንተ ግፊት ነገሩ እንዲመጣና እንድትለያዩ ትፈልጋለች። ምክንያቱም በአንተ ላይ የነበራት ፍላጎት ሙሉ ለሙሉ ስለጠፋ እና እነዚህም ባህሪዎች በተደጋጋሚ በፍቅረኛ ላይ የምታስተውል ከሆነ እዛ ቦታ ላይ ብዙ ጊዜ፣ ብዙ ማንነትህን ወይም ደግሞ ብዙ ገንዘብህን invest ማድረግ አይጠበቅብህም። ያቺ ልጅ ፍላጎቷ እንደጠፋ እንደቀነሰ በማስተዋል ራስን ከዛ ግንኙነት ውስጥ በሂደት ውስጥ ሙሉ ለሙሉ ማላቀቅ መቻል።